የአዲግራት ዩኒቨርሲቲ ባስገነባው ህንፃ 960 ተማሪዎችን ተቀብሎ ማስተማር ጀመረ። በአፍጋኒስታን ካንዳሃር ግዛት አንድ የአሜሪካ ወታደር 16 አፍጋኒስታውያንን መግደሉ ተሰማ። የአዲግራት ዩኒቨርሲቲ ባስገነባው ህንፃ 960 ተማሪዎችን ተቀብሎ ማስተማር ጀመረ። ዩኒቨርሲቲው ከተቀበላቸው ተማሪዎች ከ65% በላይ ሴቶች ናቸው። ተስፋ አባተ።
5 ዓመቱ የእድገትና ትራንስፎርሜሽን እቅድ መሰረት የሰለጠነ የሰው ኃይልን ለማፍራት መንግስት ከፍተኛ ትኩረት ሰጥቷል። በዚህም አዳዲስ ዩኒቨርሲቲዎች እየተከፈቱ ይገኛሉ። በዘንድሮ ዓመት ወደ መማር ማስተማር ሂደቱ ከገቡ አዳዲስ ዩኒቨርሲቲዎች መካከል ደግሞ አዲግራት ዩኒቨርሲቲ አንዱ ነው። ዩኒቨርሲቲው በዘንድሮ ዓመት 960 አዳዲስ ተማሪዎችን ተቀብሎ ወደ መማር ማስተማር ሂደቱ ገብቷል። ከነዚህ ውስጥ ደግሞ 65% የሚሆኑ ሴቶች ሲሆኑ 400 የሚሆኑ ተማሪዎች ደግሞ በኢንጂነሪንግ ትምህርት መስክ እየሰለጠኑ የሚገኙ ናቸው። ተማሪዎቹ በአጠቃላይ በ13 የትምህርት ዘርፎች ነው ትምህርታቸውን እየተከታተሉ የሚገኙት። የሀገሪቱ የኢኮኖሚ እድገት የሚጠይቀውን የሰለጠነ የሰው ኃይል ለማፍራት በተለይ ደግሞ በሳይንስና ቴክኖሎጂ ዘርፍ ከፍተኛ ትኩረት ተሰጥቷል። ዩኒቨርሲቲዎችም በዚሁ ቅኝት ነው ተማሪዎችን የሚቀበሉት። ባለፈው ህዳር 24ና 25 ተማሪዎችን ራሱ ባስገነባው ህንፃ የተቀበለው አዲግራት ዩኒቨርሲቲም ሙሉ ለሙሉ ለተማሪዎች የሚያስፈልጉ አገልግሎቶችን በማዘጋጀት ነው ተማሪዎችን የተቀበለው። 4000 ተማሪዎችን በአንድ ጊዜ ሊያስተናግድ የሚችል ምግብ ቤት፣ ቤተ መጻሕፍትና የመማሪያና የመኖሪያ ህንፃዎችም ገንብቷል። በግቢ ውስጥም የመሰረተ ልማት ግንባታዎችና ሌሎች የህንፃ ግንባታዎች እየተካሄዱ ነው። ዩኒቨርሲቲው አሁን ያለው ሁኔታ ትምህርቱን ለመስጠት በሚያስችለው ደረጃ ላይ ቢሆንም በቀጣይ ሊሟሉ የሚገባቸው መጻሕፍትና የቤተ ሙከራ ቁሳቁሶች መኖራቸውን የዩኒቨርሲቲው ፕሬዝዳንት ዶክተር ዘይድ ነጋሽ ይገልጻሉ። በቀጣዩ ዓመት 3000 ተማሪዎችን ለመቀበል የሚያስችል ዝግጅት እየተደረገ መሆኑንም ነው ፕሬዝዳንቱ የሚገልጹት።
የኤሌክትሪክ ስራዎች፣ የፍሳሽ ስራዎች እንዲሁም የውስጥ ለውስጥ መንገድ ስራዎች በመሰራት ላይ ነው ያሉት። በተለይ በቅርቡ አሁን የውስጥ ለውስጥ መንገድ ስራ በመሰራት ላይ ነው ያለው እና ለሚቀጥለው አመት ቅድም እንዳስቀመጥኩት ወደ 3000 ያህል የሚሆኑ ተማሪዎችን ለመቀበል የሚያስችለን የህንፃ ግንባታ ይጠናቀቃል ብለን እየጠበቅን ያለ ነው፣ በዚህ በ2-3 ወር ውስጥ ማለት ነው።
በዩኒቨርሲቲው አገልግሎት የሚሰጡ የተለያዩ ሰራተኞችም ወደ ነባር ዩኒቨርሲቲዎች ሄደው ልምድ እንዲቀስሙ መደረጉን ዶክተር ዘይድ ይናገራሉ። ዩኒቨርሲቲው በአካባቢው መገንባቱ ለከተማው እድገትና ለስራ ዕድል የበኩሉን አስተዋጽኦም አበርክቷል።
እነዚህ ተማሪዎች የመጀመሪያ ተማሪዎች እንደመሆናቸው መጠን በጥሩ ሁኔታ ከጀመርነው ዘላቂነት ያለው ስራ መስራት እንችላለን ብለን ከኛም ጋር ውይይት አድርገንበት ሰራተኞቻችንም ልምድ እንዲቀስሙ ወደ መቀሌና አክሱም ዩኒቨርሲቲ ልከናቸው እዛ እንዴት እንደሚሰራ የምግብ አዘገጃጀቱ ሌላው ልምድ ወስደው መጥተዋል። ስለዚህ ተማሪዎችም ደስተኞች ናቸው በምግብ አቅርቦቱ።
ያነጋገርናቸው ተማሪዎችም ዩኒቨርሲቲው አዲስ እንደመሆኑ ተመድበው ሲመጡ ስጋት እንደነበረባቸው ገልጸዋል። የዩኒቨርሲቲው አደረጃጀት ግን ስጋታቸውን እንዳስወገደላቸው ይናገራሉ።
ከመጀመሪያው ጀምሮ እስካሁን የመምህራን ችግር የለብንም። ሁሉም የምንወስዳቸውን ኮርሶች ሙሉ የሆኑ አስተማሪዎች አሉብን።
በቃ ማለት እንደ አዲስ ዩኒቨርሲቲነቱ በጣም ብዙ ነገሮች ተሟልተውለታል። ለምሳሌ ከአስተማሪ ብንነሳ አስተማሪዎች በቃ ለኛ የሚያደርጉልን ድጋፍ በጣም በቃ የተለየ ነው።
ለአጠቃላይ ግንባታው 600 ሚሊዮን ብር በጀት የተመደበለት አዲግራት ዩኒቨርሲቲ 160 ሄክታር መሬት ላይ ነው ግንባታዎቹን እያከናወነ የሚገኘው። ዩኒቨርሲቲው በዘንድሮ ዓመት 960 ተማሪዎችን ቢቀበልም በቀጣይ 5 ዓመታት የቅበላ አቅሙን እስከ 15,000 ለማድረስ እቅድ ይዞ እየሰራ ነው። ለኢትዮጵያ ሬዲዮና ቴሌቪዥን ለጠናቀረው ዘገባ ተስፋ ያባተነኝ አዲግራት።
የኢትዮጵያ መንገዶች ባለስልጣን ከ516 ሚሊዮን ብር በላይ በሆነ ወጪ የሚያሰራው የያቤሎ ሜታ ገፈርሳ ኦቤሎ መንገድ ግንባታ መጀመሩን አስታወቀ። የመንገዱ መገንባት ኢትዮጵያ የኬንያ ሞምባሳ ወደብን በአማራጭነት እንድትጠቀም ያደርጋታል ተብሏል። በኢትዮጵያ መንገዶች ባለስልጣን የኮሚኒኬሽን ዳይሬክተር አቶ ሳምሶን ወንድሙ እንደገለጹት በኦሮሚያ ክልል የሚካሄደው ይኸው መንገድ የግንባታ ወጪም ሙሉ በሙሉ የሚሸፈነው በኢትዮጵያ መንግስት ነው። የሞምባሳ ናይሮቢ አዲስ አበባ ኮሪደርን ከሀገረ ማርያም ሜጋ መስመር ጋር የሚያገናኘው የመንገድ ግንባታ በ2 ዓመት ተኩል ጊዜ ውስጥ ይጠናቀቃል። መንገዱ በሶስት ፕሮጀክቶች ተከፋፍሎ ደረጃውን የጠበቀ ጠጠር መንገድ ሆኖ ይገነባል። ግንባታው የደቡብ፣ የሶማሌና የኦሮሚያ ክልሎችን ትስስር ይበልጥ ያጠናክራል። አርብቶ አደሩም የእንስሳትና የእንስሳት ተዋጽኦችን በቀላሉ ለገበያ ለማቅረብ ጠቀሜታነቱ የጎላ መሆኑን የኢትዮጵያ ዜና አገልግሎት ዘግቧል።
የትምህርት ሚኒስቴር የርዕሰ መምህራንና የሱፐርቫይዘሮችን አቅም ለማሳደግ የሚረዳ የሙያ ብቃት መመዘኛ ረቂቅ ፖሊሲ አዘጋጀ። ሚኒስቴር መስሪያ ቤቱ ለረቂቅ ፖሊሲው ግብዓት ለማሰባሰብ ከክልልና ከዩኒቨርሲቲ ከተውጣጡ ምሁራን በሀገር አቀፍ አውደ ጥናት እያካሄደ ነው። የትምህርት ሚኒስትር ዴኤታ አቶ ፉአድ ኢብራሂም እንደገለጹት ረቂቅ ፖሊሲው የርዕሰ መምህራንና ሱፐርቫይዘሮችን ብቃት በመጠበቅ ጥራትን ለማጎልበት ይረዳል። ረቂቅ ፖሊሲው የርዕሰ መምህራንና ሱፐርቫይዘሮችን የውሳኔ ሰጭነት አቅምን ለማሳደግ ጠቀሜታው የጎላ ነው ብለዋል። አውደ ጥናቱ ለ5 ቀናት የሚቆይ መሆኑንም ሪፖርተራችን እያሱ ፈጠነ ዘግቧል። በአዊ ብሔረሰብ አስተዳደር በ50 ሺህ ሄክታር መሬት ላይ የተፈጥሮ ሀብት ጥበቃ ስራ ተከናወነ። በልማቱ 3.2 ሚሊዮን አርሶ አደሮች የተሳተፉ ሲሆን ያከናወኑት ተግባር በገንዘብ ሲተመን ከ29 ሚሊዮን ብር በላይ ነው። ልማቱ በተካሄደባቸው አካባቢዎች በእጽዋት እንዲሸፈን ችግኝ ለማፍላትና ለመትከል ዝግጅት እየተደረገ መሆኑን የአስተዳደሩ ግብርና መምሪያ ኃላፊ አቶ ግርማ ታፈር ተናግረዋል። የተፈጥሮ ሀብት ጥበቃ የተከናወነባቸው አካባቢዎችን ከንክኪ ነፃ ለማድረግ እንደሚሰሩ አርሶ አደሮቹ መናገራቸውን የብሔረሰብ ዞኑ የመንግስት ኮሚኒኬሽን መምሪያ የላከው መረጃ አመልክቷል። በኬንያ ናይሮቢ በአውቶቡስ ፌርማታ በደረሰ የቦምብ ጥቃት ስድስት ሰዎች ሲሞቱ 63ቱ ቆስለዋል። ጥቃቱን የሶማሊያው አሸባሪ ቡድን አልሸባብ ሳያደርሰው እንዳልቀረ የኬንያ ባለስልጣናት ገልጸዋል። አልሸባብ እስካሁን ለጥቃቱ ኃላፊነት አልወሰደም። የኬንያ ምክትል ፕሬዚዳንት ካሎንዞ ሙስዮካ ጥቃቱን አውግዘው ሀገራቸው የጸረ ሽብር ዘመቻውን አጠናክራ እንደምትቀጥል መግለጻቸውን ሮይተርስ ዘግበዋል። በአፍጋኒስታን ካንዳሃር ግዛት አንድ የአሜሪካ ወታደር 16 አፍጋኒስታናውያንን መግደሉ በዋሽንግተንና በካቡል ያለውን ትኩሳት አንሮታል። የአፍጋኒስታን ፕሬዚደንት ሐሚድ ካርዛይ ድርጊቱ ይቅርታ የማይገባው የጨካኝ ስራ ብለውታል። የአሜሪካው ፕሬዚደንት ባራክ ኦባማ ደግሞ የድርጊቱ ፈጻሚ በአስቸኳይ ለፍርድ እንደሚቀርብ ገልጸዋል። ሰለሞን ገዳ።
Killed with a single shot to the head, including the children.
አንድ አሜሪካዊ ወታደር በአፍጋኒስታን ካንዳሃር ግዛት በሶስት መኖሪያ ቤቶች የነበሩ ንጹሐን ሰዎችን የገደለው። ከሞቱት መካከል ዘጠኙ ህጻናት ሲሆኑ ከህጻናቱ መካከል ደግሞ የ2 ዓመት ህጻን ይገኝበታል።
They killed a child. Was this child a Taliban? I haven't seen it.
ህፃን ልጅ ገድሏል። እንዴት ነው ህፃን ታሊባን የሚባለው? እዚህ አካባቢ ታሊባን የለም። አሜሪካ ሁልጊዜ በምሽት ሄሊኮፕተርና ሰው አልባ ጀት እያበረረች ታስፈራራናለች።
በወታደሩ ከተገደሉት 16 ሰዎች በተጨማሪ ዘጠኝ ሰዎች ቆስለዋል። ከተገደሉት መካከል ደግሞ 11ዱ የአንድ ቤተሰብ አባላት ናቸው። ይህን ተከትሎ ካንዳሃር በሚገኘው የአሜሪካ ወታደራዊ ሰፈር አፍጋኒስታውያን ተሰብስበው ተቃውሟቸውን አሰምተዋል። ዋሽንግተን ከታሊባን ጋር እያካሄደችው ባለው ምስጢራዊ የሰላም ድርድር እንዲሁም በአፍጋኒስታን እርቀ ሰላም ለማውረድ በሚደረገው ጥረት ላይም ሁነቱ እንቅፋት ይፈጥራል ነው እየተባለ ያለው። የአሁኑ ጥቃትና በቀደሙት ዓመታት የተፈጸሙት ጥቃቶች አሜሪካና የኔቶ መራሹ ጦር ካስቀመጠው ቀነ ገደብ ቀድሞ እንዲወጣ ግፊት ሊያሳድርበትም ይችላል ነው የተባለው ሁኔታው። ከዚህም ባለፈ ደግሞ አሜሪካ በቀጠናው ባላት ተሰሚነት ላይም አሉታዊ ተጽዕኖ ይፈጥራል ነው የተባለው በተንታኞች። ባለፉት ወራት የአሜሪካ ወታደሮች በታሊባን ታጣቂዎች አስከሬን ላይ ሲሸኑ የሚያሳየው የቪዲዮ ምስል ይፋ ከሆነ በኋላ በሁለቱ ሀገራት መካከል ያለው ግንኙነት ውጥረት ውስጥ ገብቷል። በርካታ አሜሪካውያን በአፍጋኒስታን ወታደሮችና አስተርጓሚዎቻቸው ተገድለዋል። አፍጋኒስታናውያንም በአሜሪካ የሰው አልባ የአየር ጥቃት ሕይወታቸውን አጥተዋል። የአሁኑ ድንገት ተከትሎ የአፍጋኒስታን ፕሬዝደንት ሐሚድ ካርዛይ የወታደሩ ድርጊት ይቅርታ የማይሰጠው የጭካኔ ተግባር በማለት አውግዘውታል። ዋሽንግተን በአስቸኳይ ተጠርጣሪው ለፍርድ እንድታቀርብም ካርዛይ ጠይቀዋል። ፕሬዝደንት ባራክ ኦባማ ለካርዛይ በመደወል ሀዘናቸውን ገልጸውላቸዋል። ከድርጊቱ ጀርባ ያለው ወታደር በፍጥነት ለፍርድ ይቀርባልም ያሉት ኦባማ፣ የአሜሪካ መከላከያ ሚኒስትር ሊዮን ፔኔታ በበኩላቸው ጥቃቱን በተመለከተ ምርመራ እየተካሄደ መሆኑን ገልጿል። ግድያው እንደፈጸመ የተጠረጠረው የ38 ዓመቱ ወታደር ወደ ወታደራዊ ካምፑ በመመለስ እጁን ሰጥቷልም ነው የተባለው። ቢቢሲ እንደዘገበው በአፍጋኒስታን የሚገኘው የአሜሪካ ኤምባሲ በሀገሪቱ የሚገኙ ዜጎች በተጠንቀቅ እንዲቆሙ ሲጠይቅ፣ ሐሚድ ካርዛይ ደግሞ አፍጋኒስታናውያን ለበቀል እንዳይነሱ ተማጽነዋል።
ዜና ቢዝነስ። በሰሜን ጎንደር ዞን ጣቁሳ ወረዳ ከ140 ሺህ ኩንታል በላይ ቅመማ ቅመም ተመርቶ ለገበያ ቀረበ። አንዳንድ አርሶ አደሮች ካመረቱት ምርት በዓመት ከሩብ ሚሊዮን ብር በላይ ገቢ እያገኙ ነው። መሳይ ቦጋለ።
በሰሜን ጎንደር ዞን በጣቁሳ ወረዳ በቅመማ ቅመም ምርት ላይ ከተሰማሩ አርሶ አደሮች መካከል ወይዘሮ ገነት ጥበቡ አንዷ ናቸው። ከሩብ ሚሊዮን ብር በላይ ገቢም አግኝተዋል አምርተው ለገበያ ካቀረቡት። አርሶ አደር ምትኩ ናቸው ደግሞ በዓመት ከቅመማ ቅመም ሽያጭ 150 ሺህ ብር ገቢ አግኝተዋል።
40 ኩንታል ፍሬ ያወጣሁበት ፍሬ አዝሙድ 40 ኩንታል ፍሬ አውጥቼ አዲስ አበባ እንዳጋጣሚ ገበያ ገጠመኝ። ካለኝ ካፒታል ጋርና ከምገዛው ጋር እንትን አድርጌ ደህና ገበያ ነው አምና እኔ የገበየሁ። አንድ መኪና ኦማማ መኪና ገዝቻለሁ።
እንደ ሁለቱ ሁሉ በወረዳው 10,000 አርሶ አደሮች ገበያ ተኮር በሆነው የቅመማ ቅመም ምርት ላይ ተሰማርተዋል። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አክናፍ አለሙ በወረዳው ለቅመማ ቅመም ምርት ተስማሚ የሆነ 10,000 ሄክታር መሬት መኖሩን አስረድተዋል። ከዚህ ውስጥም 7,000 ሄክታሩ በቅመማ ቅመም ምርት ተሸፍኖ ከ140,000 ኩንታል በላይ ምርት ተሰብስቧል። ነጭ አዝሙድና በርበሬ ዋነኛ ምርቶች ነበሩ። አካባቢው ለቅመማ ቅመም ምርት አስተማማኝና ገበያውም አመርቂ ቢሆንም በዘመናዊ መንገድ አቀነባብረውና አሽገው ለሸማች ማቅረብ ባለመቻላቸው ምርታቸውን በሚፈለገው ዋጋ መሸጥ አለመቻላቸውን አርሶ አደሮቹ ተናግረዋል። ኢዜአ እንደዘገበው።